ለምን እንደገደላቸው እስካሁን ድረስ ግልጽ የሆነ ዝርዝር መረጃ እየወጣ አልነበረም። በአሁን ሰዓት ግን እድሜው 26 እንደሆነና ሳሙኤል የተባለ አሜሪካዊ ወጣት እንደሆነም እንግዲህ እየተነገረ ይገኛል። ይህም ወጣት ከሁለቱ እንስቶች የትኛዋ ላይ እንደሆነ ግልጽ ባይሆንም በአንደኛዋ ላይ ግን የፍቅር ስሜት እንደነበረው እየተነገረ ይገኛል። ግልጽ የሆነ እንዲሁም ደግሞ ለዚህ ነገር ማረጋገጫ ባይወጣም በበርካቶች ዘንድ ግን እንደዚህ አይነት አስተያየቶች እየተሰጡ እንዲሁም ደግሞ እየወጡ ይገኛሉ። በአካባቢው ላይ የነበረ አንድ የዓይን እማኝ ገዳዩ ሳሙኤልን ከደቂቃዎች በፊት ሲያናግረው እንደነበርና በጣም እድለኛ ነህ እንዲሁም ደግሞ ረዥም እድሜን ከውሻ ጋር እመኝልሃለሁ ብሎ አናግሮት እንደነበርና እጅግ በጣም አወዛጋቢ መልስ መልሶለት እንደነበረ፣ ይህ ለምን ያክል ጊዜ እንደሚቆይ አላውቅም፣ እንዲሁም ደግሞ ለየት ያለ አስተያየት ሰጥቶት እንደነበረ ተናግሯል ማለት ነው። ይህን ከተናገረ ከደቂቃዎች በኋላ የተኩስ ድምፅ እንደሰማ ተናግሯል። ይህ ሰውም እንግዲህ በቤታቸው ውስጥ በመግባት የጅምላ ተኩስ ከፍቶባቸው ሶስቱንም ተኩሶ ከገደለባቸው በኋላ እራሱ ላይ ተኩሶ ሆስፒታል ገብቶ እንደነበረ መረጃዎች ወጥተው ነበር። ነገር ግን ከሰዓታት በኋላ ሳሙኤል ሞቷል ማለት ነው። ከሶስቱ ኢትዮጵያውያን ሟቾች ውስጥም እንግዲህ ኤደን እና ፌቨን እህትማማች መሆናቸው ተረጋግጧል። ሶስተኛው በእምነት የተባለው ግለሰብ ግን ከእነሱ ጋር ያለው የዝምድና ሁኔታ ምን እንደሆነ ግልጽ አይደለም ተብሏል ማለት ነው። በአዲስ መረጃ መልሳሌ plus ምልክቷን የተጫናችሁ ቤተሰቡን መልካም ቀን።